በኢትዮጵያ በምግብ ደህንነት አለመጠበቅ ምክንያት በተለያዩ በሽታዎች የሚጠቁ ዜጎች ቁጥር እየጨመረ መሆኑን በዚሁ ዙሪያ የተሰሩ ጥናቶች ይጠቁማሉ።
ይህንን ለመቅረፍ ያለመና በተለያዩ ባለድርሻ አካላት የተሰናዳ የምግብ ደህንነት ፍኖተ ካርታ ዛሬ ይፋ ተደርጓል። ኤርሚያስ በጋሻው ተጨማሪ አለው።
በመላው ዓለም በየዓመቱ ከምግብ ደህንነት አለመጠበቅ ጋር በተያያዘ 600 ሚሊዮን ሰዎች ይታመማሉ። ከእነዚህ መካከል ለ420 ሺው በዚሁ በተመገቡትና ለበሽታ በዳረጋቸው ምግብ ምክንያት ሕይወታቸውን ያጣሉ። ምግብ ወለድ በሆነ በሽታ ከሚያዙት ከእነዚህ ውስጥ 91 ሚሊዮኑ በአፍሪካ የሚገኙ ሲሆን ከሚሞቱት 137 ሺዎቹም እንዲሁ በዚሁ በእኛ አህጉር የሚገኙ ናቸው። በዚህ ከእርሻ እስከ ጉርሻ ባለ የምግብ ሰንሰለት ውስጥ በሚከሰቱ የደህንነት ችግሮች አንዷ ባለችግር ደግሞ ኢትዮጵያም ነች። በአፍሪካ ሕብረት አስተባባሪነት በተለያዩ አገራት ይህን ችግር ለመቅረፍ የምግብ ደህንነት ፍኖተ ካርታ ሲሰራ በኢትዮጵያም ሲዘጋጅ ቆይቶ ዛሬ ይፋ ተደርጓል። ፍኖተ ካርታው ይፋ በተደረገበት መርሃ ግብር ላይ ያነጋገርናቸው ባለሙያና የስራ ኃላፊ የምግብ ደህንነት ችግራችንን እንዲህ ነው የሚገልጹት።
በኢትዮጵያ ውስጥ ከምግብ ወለድ በሽታዎች ምን ያህል ችግር እያመጣ እንዳለ የተደራጀ ጥናት ባይኖርም ግን በተለያየ ጊዜ በእኛም በኩል በሌሎችም ተቋማት ጥናት በሚደረገው በተለይ ደግሞ ተላላፊ የሆኑም ተላላፊ ያልሆኑም በሽታዎች እየጨመሩ መምጣታቸውን ያሳያል። በተለይ ደግሞ ተላላፊ ያልሆኑ በሽታዎችን ስናይ አብዛኞቹ ከምግብ ጋራ የሚገናኙ ናቸው።
በምግብ ደህንነት ወይም በምግብ ወለድ በሽታ ምክንያት በጣም እንሰቃያለን። ከዚህ ውስጥ በአመት እስከ 600 ሚሊዮን ሰው ይታመማል። ከዚህ ውስጥ ደግሞ 420 ሺህ ሰው በአመት በምግብ ወለድ ምክንያት በዓለም ላይ ይሞታል። ከዚህ ውስጥ ደግሞ በሚያሳዝናችሁ ሁኔታ ኢትዮጵያ ከሶስት ባክቴሪያዎች ምክንያት በአመት 723 ሚሊዮን ዶላር ታጣለች በአመታዊ።
ነገሩ እንዲህ በአህጉር ወይም በአገር ደረጃ ሲገለጽ የራቀ ነገር አይደለም። በየዕለት ተዕለት ሕይወታችን የሚያጋጥመን አይነት ነው። ከቤት እስከ ምግብ ቤት በኢኮኖሚ እጥረትና በግንዛቤ ማነስ ምክንያት ጥራት የሌለውና ለበሽታ የሚያጋልጥ ምግብ የምንመገብበት ሁኔታ ይበዛል። ጉዳዩ ከአኗኗራችንና ከግንዛቤያችን ጋርም ይገናኛል ማለት ነው። በመሆኑም የምግብ ደህንነት ፍኖተ ካርታው ይህንንም ከግምት አስገብቶ ይተገበራል ነው የተባለው።
ይሄ ማለት እኛ የመንግስት አካላት ብቻ የምንሰራው ሳይሆን የግል ተቋማትም ቀድመው በመከላከል ጥራት በ testing ስለማይመጣ፣ ካመረቱ በኋላ ጥራትን test በማድረግ ስለማይመጣ የግል ተቋማትም እዚህ ላይ የተሰማሩ አካላት ከፍተኛ ኃላፊነት አለባቸው። የሚሰሩት ከሰው ጤና ጋር የተያያዘ ስለሆነ ከመጀመሪያው ይህን እውቀት ይዘው system ኡን አደራጅተው አስተካክለው ስርዓቱን የጥራት አስተዳደር ስርዓትን አስተካክለው ወደ ምርት ከገቡ እኛ የምናደርገው ቁጥጥር የኦዲት ይሆናል እንጂ የሌባና የፖሊስ ጨዋታ አንጫወትም ማለት ነው። Consumer ኡ ደግሞ ተጠቃሚው እኛ ግንዛቤ ልንፈጥርለት ይገባል። ምን ማየት አለበት፣ ከየት መግዛት አለበት የሚለውን ካየን እነዚህ ሲደመር የተሻለ የምግብ ደህንነቱ የተጠበቀ ምግብ ገበያ ላይ ይቀርባል ማለት ነው።
ይሄንን ለመፈጸም ለ5 ዓመት ወደ 338 ሚሊዮን ዶላር ያስፈልጋል። ይሄ ገንዘብ ከየት ነው የሚመጣው የሚለውን ማሰብ ያስፈልጋል። ቅድም ተናግሬያለሁ። ኢትዮጵያ ለምሳሌ ከቡና 1.2 ቢሊዮን ታገኛለች። ከዚህ ግማሹን 400 ቢሊዮን ከጫት እናገኛለን። ግማሹን እዚህ ላይ ብናሳርፍ እና ካሉን የኢኮኖሚ ተግባሮች ውስጥ መቅደም ያለበት ብዬ እኔ እንደ ሳይንስ ምለው የምግብ ጉዳይ ነው። ለምንድን ነው? ሰው የበላውን ነው የሚመስለው።
የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር ድሪባ ኩማ ደግሞ ከዚህ ቀደም በምግብ ራስን መቻል ወይም የምግብ ዋስትናን ማረጋገጥ ላይ ብቻ ትኩረት ተደርጎ ይሰራ እንደነበር ጠቅሰው አሁን ግን የምግብ ደህንነትን ማስጠበቅም ተገቢው ትኩረት እየተሰጠው እንደመጣ ይጠቅሳሉ። እርሳቸው የሚመሩት ተቋምም ከሌሎች ተቋማት ጋር አገራዊ የምግብ ደህንነት ፍኖተ ካርታውን በማሰናዳት ተሳትፏል። በጥራት ላይ ደግሞ ይህን ይሰራል።
ባለስልጣናችን በዋናነት የግብአት ጥራት ላይ ይሰራል። ጸረ ተባይ፣ ማዳበሪያ፣ ዘር፣ የእንስሳት መድኃኒት በሙሉ ጥራት አላቸው ወይ፣ ደህንነታቸው የተጠበቀ ነው ወይ የሚለው ላይ ይሰራል። በሁለተኛ ደረጃ ምርቶች፣ ጥሬ ምርቶች ላይ ይሰራል። ወደ ውጭ የምንልከው ሀገር ውስጥም ለፍጆታ የሚውሉ ምርቶችን ጥራት የመቆጣጠር ስራ እንሰራለን። ስለዚህ አሁን ባለንበት ሁኔታ መንግስት የምግብ ዋስትና ማረጋገጥ ብቻ ሳይሆን የምግብ ጥራትና ደህንነት ማረጋገጥም እጅግ አስፈላጊ የፖሊሲ ዓላማ አድርጎ ወስዶ ተቋሞችን አቋቁሞ አዳዲስ ስትራቴጂዎችን አውጥቶ አዳዲስ ቴክኖሎጂዎችን ጭምር ላቦራቶሪን ጨምሮ እየተከለና test እያደረግን ለዓለም ገበያም ለሀገር ውስጥም ፍጆታ እንዲውል እያደረግን ያለን።
ይህን የምግብ ደህንነት የማስጠበቅ አጀንዳ ጤናማ ምግብ የመመገብ ጉዳይ የሚሰማ ሰው ምግቡ የታለና ነው ስለ ጥራት የምንነጋገረው የሚል ጥያቄ ሊሰነዝር ይችላል። እኛም ይህን ሳንጠይቅ አልቀረንም።
ምግብ አለ። ምግብ ምንድን ነው? ብዙ ጊዜ አለ የለም የሚለው more or less አንዳንዴ የፖለቲካ ጥያቄም ስላለበት ምግብ አለ። ኢትዮጵያ ውስጥ እንደ ኢትዮጵያ ለእርሻ ምቹ የሆነ agro climate ያለው ሀገር የለም። በ3 አመት ውስጥ ስንዴ ብቻ እኮ አሁን 90 ሚሊዮን ሄክታር ደርሰናል በ irrigation። አሁን ብዙ አካባቢዎች የሆርቲካልቸር ምርት በባህላዊ በዚህ በአርሶ አደር በተቆራረጠ ማሳ ብቻ ሳይሆን ባለሀብት ማስገብተን በስፋት ማምረት እንችላለን። የምግብ እጥረት የሌለበት አገርም የለም በዓለም ላይ። በሁሉም ምርት ራሱን የሚችል ሀገርም የለም። ከአንድ ሀገር አንዱን አምርተህ ትሸጣለህ፣ ከሌላ ሀገር ደግሞ ገዝተህ ዜጎችን ትመግባለህ።
ስለዚህ እኔ ችግር የለም አይደለም፣ ችግር አለ። ምርጫ በሚጠፋበት፣ የምግብ እጥረት በሚኖርበት ጊዜ ያገኘውን እንበላለን። ግን ምርጫዎች በሚኖሩበት ጊዜ ግን ደህንነቱ የተጠበቀ ምግብ ልንበላ ይገባል ነው። በዚህ በተጨማሪ ደግሞ አንዳንድ ጊዜ ከፍለንም ነው ጤነኛ ምግብ ማናገኘው። ዋጋውን እኮ ከፍለህበታል፣ ድሀ አይደለህም፣ መክፈል ችለሃል። ግን ለከፈልከው ሂሳብ ደግሞ ጥራቱን የጠበቀ ምርት የሚሰጥህ አካል ደግሞ የለም። አቨንደስታ ስለዚህ ይሄ ከድህነት ጋር ተያይዞ ምግብ security ገና ነን እንላለን እንጂ አላረጋገጥንም እንላለን እንጂ ለማረጋገጥ አንዱ መንገድ የምግብ ደህንነቱን ማስጠበቅ ነው። ለምሳሌ በቀን የሚያስፈልገኝ ምግብ ስጋ 1800 ብር ከምገዛ ደህንነቱ የተጠበቀ ግማሽ ኪሎ ብበላ እንደማለት ነው።